በመላው አማራ እየተደረገ ያለው ውጊያ ዛሬም ቀጥሏል። በተለያዩ አካባቢዎች በአማራ ክልል በአማራ ህዝባዊ ፋኖና በአብይ አህመድ መከላከያ ሰራዊት መካከል እየተደረገ ያለው ውጊያ የቀጠለ ሲሆን በትናንትናውና በዛሬው ዕለትም በሰሜን ሸዋ ዞን መኮይን ፋኖ መቆጣጠሩ ታውቋል። የአማራ ህዝባዊ ኃይል ፋኖ በነገው ዕለት እሁድ 12 ሰዓት ላይ የመላው አማራ ክልል ህዝብን ለዘመቻ ተዘጋጅ ሲል መልእክት ማስተላለፉ ታውቋል። ነገ 12 ሰዓት ላይ የሚታወቀው ዘመቻ ለሁሉም የአማራ ህዝብ የተላለፈ መልእክት ነው። ይህንን መረጃ ይዘናል። የኢትዮጵያ መንግስት ለሰላም ዝግጁ አይደለም ስትል አሜሪካ ማስታወቋ ተሰማ። የአሜሪካው ልዩ ልዑክ ማይክ ሀመር የኢትዮጵያ መንግስትና አብይ አህመድ ለሰላም ዝግጁ አይደሉም ሲል ነው መልእክቱን ያስተላለፈው። ስለዚህም መረጃ ወደ እናንተ እናደርሳለን። ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ወደ እናንተ ያዝንላችሁ መረጃ እነዚህ ናቸው። ወደ ዝርዝሮቹ ከማለፋችን በፊት ቻናሉን subscribe በማድረግ ቤተሰብ እንደሆኑ እንጠይቀውታለን። መልካም ቆይታ፣ አብራችሁን ነው። በአማራ ክልል የተለያዩ አካባቢዎች እየተደረገ ያለው ውጊያ ዛሬም መቀጠሉ ታውቋል። በአማራ ክልል ርዕሰ መዲና ባህር ዳር ዙሪያ ከትናንት በስቲያ ጀምሮ ዛሬም ውጊያ ያለ ሲሆን በሰባት ዓመትና በጭስ አባይ መካከል በሚገኙ ቦታዎች የአማራ ህዝባዊ ሰራዊት ፋኖና የአብይ አህመድ መከላከያ ኃይል ግጥሚያ እያደረጉ እንዳለ ነው የታወቀው። በዚህም በትንሽ ቁጥር የሚገመቱ የአማራ ህዝባዊ ኃይል ፋኖ የአብይ አህመድና የብርሃኑ ጁላን ወታደር እየረፈረፉት እንደሚገኙ ነው ከቦታው ያገኘነው የዜና ምንጭ የሚጠቁመው። የአማራን ህዝብ ዘር ለማጥፋት የተነሳው የኦሮሙማው ሰራዊት በተለያዩ የአማራ ክልል ቦታዎች ቦታው አፈሩ የእግር እሳት ሆኖበት እየለበለበው ይገኛል። በተያያዘ መረጃ በሰሜን ሸዋ ዞን መኮይ ከተማ በትናንትናው ዕለት የአማራ ህዝባዊ ኃይል ፋኖ መቆጣጠሩ ታውቋል። የሸዋ ፋኖ መኮይ ከተማን በቁጥጥሩ ውስጥ ያደረገው ከአብይ አህመድ ወራሪ ኃይል መከላከያ ሰራዊት ጋር እልህ አስጨራሽ ውጊያ ካደረገ በኋላ መሆኑን ከቦታው ያገኘነው የዜና ምንጫችን ይጠቁማል። የኢትዮጵያ መንግስት ለሰላም ፍላጎት የለውም ያለችው አሜሪካ የአማራ ክልሉን ውጊያ ለማደራደር ዝግጁ ነኝ አለች። የአሜሪካ የታችኛው የህግ መወሰኛ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ትናንት ሀገሪቱ ከኢትዮጵያ አንጻር የምትከተለውን ፖሊሲ በተመለከተ ምስክርነት የመስማትና ማብራሪያ የተጠየቀበት ስብሰባ ተካሂዷል። በዚህ ስብሰባ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እንዲሁም የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ አስተዳዳሪ ታይለር ቤክልማን ቀርበው በኢትዮጵያ ጉዳይ ላይ ለምክር ቤቱ አባላት ምስክርነት ሰጥተዋል። ማይክ ሀመር በተለይ በኢትዮጵያ ውስጥ ላሉ ወቅታዊ ሁኔታዎች በምክር ቤቱ ከታደሙ ሰዎች ለቀረበላቸው የተለያዩ ጥያቄዎች ምላሽ ሰጥተዋል። የአሜሪካ ኮንግረስ የውጭ ጉዳዮች የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ የሆኑት ጆን ጀምስ በመክፈቻ ንግግራቸው የኢትዮጵያ መንግስት አስተዳደርን ተችተዋል። አሜሪካ በኢትዮጵያ ላይ ያላትን የውጭ ጉዳይ ፖሊሲና የሁለቱ ሀገራት የሁለትዮሽ ግንኙነት ለመፈተሽ በተጠራው ስብሰባ ላይ የኮሚቴው ሰብሳቢ ባለፉት ጥቂት ዓመታት በኢትዮጵያ የተከሰቱና አሁን እየሆኑ ያሉ ጉዳዮች በማንሳት ምስራቅ አፍሪካዊቷ ሀገር ከአሜሪካ ጋር ያላትን ግንኙነት እያሻከረች መምጣቱን አስታውሷል። ጆን ጀምስ ስለ ኢትዮጵያ ብዙ ባወቅኩ መጠን የኢትዮጵያ መንግስት ለሰላም ፍላጎት እንደሌለው እየተረዳሁ ነው። ብቸኛው የኢትዮጵያ መንግስት ፍላጎት በተለይ ደግሞ ከአሜሪካ የሚፈልገው እየተባባሰ ለመጣው የምጣኔ ሀብት ችግር መፍትሄ ማግኘት ነው ብለዋል። ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛ ሆነው ስራ በጀመሩበት ወቅት ወደ ቱርክና የተባበሩት አረብ ኤሚሬቶች አቅንተው የቱርክ መንግስት ሰው አልባ አውሮፕላኖችን ለኢትዮጵያ ጦር መስጠቱ አሜሪካን እንዳሳሰባትና ድሮኖቹ በአገሪቱ ያለውን ሁኔታ የበለጠ እያወሳሰበ መሆኑን ስጋታቸውን መግለጻቸውን አመላክተዋል። ልዩ መልእክተኛው ሀገራቸው አሜሪካ በአማራ ክልል እየተካሄደ ያለው ውጊያ እጅጉን እንደሚያሳስባት ለኮሚቴ አባላት ተናግረዋል። ከተባባሰ ወራት ያስቆጠረው በአማራ ክልል እየተካሄደ ያለው ውጊያ ለማስቆም እድል ካለ ለማደራደርና ሰላማዊ ንግግር እንዲደረግ ድጋፍ ለማድረግ ዝግጁ ነን ያሉት ማይክ ሀመር ግጭቶቹ በወታደራዊ እርምጃ እልባት ሊያገኙ እንደማይችሉ አጽንኦት ሰጥተዋል። አክለው ከወራት በፊት በፌዴራሉ መንግስትና በአማራ ክልል ላይ ተጥሎ የሚገኘው የአስቸኳይ ጊዜ አዋጅ እንዲነሳና መገናኛ ብዙኃን ወደ ክልሉ እንዲደርሱ እንዲሁም ተቋርጦ የሚገኘው የኢንተርኔት አገልግሎት እንዲጀመር የኢትዮጵያ መንግስትን መጠየቃቸውን ተናግረዋል። በኦሮሚያና በአማራ ክልሎች የሚፈጸሙት ከህግ ውጭ የሆኑ ግድያዎች፣ ስቃዮችና እስሮች በእጅጉ አሳስበውናል ያሉት ማይክ ሀመር ይህ ለመንግስት ግልጽ አድርገናል። ለእያንዳንዱ ንግግራቸው የሰብአዊ መብት መከበር የባይደን አስተዳደር የውጭ ጉዳይ ፖሊሲ ዋና አካል መሆኑን ግልጽ አድርገናል ብለዋል። እንዲሁም የምጣኔ ሀብትን በተመለከተ የውጭ ምንዛሬ ክምችት በ2 አስርት ዓመታት ውስጥ በዝቅተኛ ደረጃ ላይ ይገኛል። ባለፉት 2 ዓመታት የዋጋ ግሽበቱ በአማካኝ 30% ነው ብለዋል። በአዋበል ወረዳ የመብረቅ ብርጌድ አባል የሆነው የፋኖ አለማየሁ አዳነ የ2ና 5 ዓመት ልጆችና ሚስቱ በፋሽስቱ አብይ አህመድ ሰራዊት መታገታቸው ታውቋል። ልብ አድርጉ እንግዲህ ይህንን የጀመሩት እነሱ ናቸው። ቢሆንም ግን ፋኖ አለማየሁ አዳነ የደጃዝማች በላይ ዘለቀ የአቋም ተጋሪ በመሆን ቁርጠኝነቱን አሳይቷል። በሌላ የጥንቃቄ መልእክት በደብረ ታቦር አካባቢ ባሉት ወረዳዎች በተለይም ላይ ጋይንት፣ ታች ጋይንት፣ ክምር ድንጋይ አካባቢዎች ላይ የድሮን ቅኝት ሲደረግ እንደነበረ መረጃዎች ይጠቁማሉ። ስለሆነም በአካባቢው ያላቸው የወገን ኃይሎች ይህንን ታሳቢ ያደረገ እንቅስቃሴ እንዲታደርጉ ሲል ነው የመረጃ ምንጫችን ከቦታው የጠቆመው። በሌላ መረጃ ደግሞ ከትናንት ማታ 4 ሰዓት ጀምሮ ከአረርቲ እስከ ራሳ ከባድ የድሮን ክትትል እንደተደረገ ከቦታው የተገኘው የመረጃ ምንጭ አድርሶናል። እና ክቡራን ተመልካቾቻችን፣ ለዛሬ የነበረ መረጃ ይህን ይመስል ነበር። እስካሁን አብራችሁን ስለቆያችሁ እያመሰገንን ቻናሉን subscribe በማድረግ ቤተሰብ እንደሆኑ እየጋበዝን የዛሬውን ፕሮግራም እናጠናቅቃለን። መልካም ጊዜ። ድል ለአማራ ሕዝብ።